አምልኮ ከዚች መዝሙር ጋር አብረን እናመልካለን። በሌሊ እንደ ዋላ ውሃ ጥም እንደያዘ። ሃሌሉያ። ጥም እንደያዘ ልቤ አንተን ይላል፣ ልቤ አንተን ይላል፣ ልቤ አንተን ይላል፣ ልቤ። አሜን፣ ሃሌሉያ። ኦ፣ እንደ ዋላ ውሃ እንዳማረ በበረሃ ጥም እንደያዘ ልቤ አንተን ይላል፣ ልቤ አንተን ይላል፣ ልቤ አንተን ይላል። ሃሌሉያ። ውሃ ጥም እንደጠማው እንደ ዋላ መልእክታችን እንግዲህ ከሳምንት ጀምሮ እውነተኛ ጥማትና እውነተኛ ረሃብ በሚል ነው። ምድረ በዳ መለገሰች ነፍሴ አንተን ወዳ፣ ጥያቄዋ ጥሟ ውሃ አይደለም፣ ኢየሱስ ነው ለሷ ለዘላለም። ሃሌሉያ። እንደ ዋላ ውሃ ኦራባዳ ጥም እንደያዘ ልቤ አንተን ይላል፣ ኢየሱስ አንተን ይላል። አሜን። ልባችን እሱን ይበል፣ ጥማታችን ጽድቁን ይሁን። አሜን። ዘምር ከኔ ጋር። እንደ ጥም እንደያዘ ልቤ አንተን ይላል። ኢየሱስ፣ ከአንተ የተነሳ ጌታ እውነተኛ ጥማት፣ እውነተኛ ረሃብ፣ ጽድቅህን መራብ፣ ጽድቅህን መጠማት ይሆንልን። አባት ሆይ ቃልህን ቀድስ። ዛሬም ደግሞ በመካከላችን አቤቱ የቃልህ ብርሃን ይብራ፣ የቃልህ ፍቺ ያብራ። ሕፃናትን ጠቢባን ያደርጋል የሚለው እውነት ይፈጸም አሁን በዚህ ቦታ። ሃሌሉያ። እግዚአብሔር የተባረከ። ክብር ለኢየሱስ ይሁን። ኢየሱስ ጌታ። Okay፣ እግዚአብሔር ይባረክ። ትንሽ ከመልእክታችን ጋር የሚሄደውን ይሄንን ክብር ለኢየሱስ ይሁን። ተባረክ ያዕቆብ፣ እግዚአብሔር ይባርክ። አሁን ትንሽ በዚች ዝማሬ እግዚአብሔርን ቃል ዛሬ የምንማረው ጋር የሚሄድ፣ ዛሬ ደግሞ ስዘጋጅ ለዚህ መልእክት ሳምንት ለጀመርነው እውነተኛ ጥማት እውነተኛ ረሃብ በሚል ርዕስ የጀመርነው ቃል አለ በዚህ በማቴዎስ ምዕራፍ 5 ላይ። ለእሱ ስዘጋጅ ዛሬ ወደ መንፈስ የመጣው ዝማሬ ይሄ ነው። የእህታችን ሊሊ እንደ ዋላ ውሃ እንዳማረው በበረሃ ጥም እንደያዘው የሚለውን አምልኮ ነው የዘመርነው። ጌታ ኢየሱስ ይባረክ። ዛሬም ደግሞ ሳምንት ከቆምኩበት ወይም ስናገርበት የነበረውን ክፍል እውነተኛ ጥማት እውነተኛ ረሃብ የሚለውን በማቴዎስ ወንጌል 5 ላይ ያለውን ቃል ላንብብና ወደ ዛሬው መልእክት እገባለሁ። ኢየሱስ ጌታ ነው። በማቴዎስ ምዕራፍ 5 ቁጥር 7 ላይ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና ይላል የእግዚአብሔር ቃል። ክብር ለኢየሱስ ይሁን። እንጸልይ። ጌታ ሆይ ዛሬም ደግሞ ክብር ላንተ ይሁን። በዚህ ሰዓት በዚህ ደቂቃ በፊትህ ይህንን ቃል እንሰማለን። አቤቱ በዚህም record በሚደረገው ውስጥም ለሚሰሙ ወንድሞች ጌታ ሆይ መልካምነት እንዲያልፍ ጸልያለሁ። እኔንም ባሪያህን እርዳኝ፣ ስምህን በዚህ ቦታ ቀድስ፣ በኢየሱስ ስም አሜን። እግዚአብሔር የተባረከ ይሁን። ሳምንት እንዳየነው እንደተነጋገርነው ይሄ ክፍል የተራራው ትምህርት ወይም የተራራው ስብከት በመባል የሚታወቀው ጌታ ኢየሱስ በኖረበት ዘመን ለደቀ መዛሙርቱ፣ ለሐዋርያቶቹ፣ ለተከታዮቹ ወስዶ በዛ በተራራ ላይ ተከትለውት ወጡ፣ ማስተማር ጀመረ ይላል። ታላቅ የሆነ ከእውነተኛው መምህር ከእግዚአብሔር ልጅ ከኢየሱስ ክርስቶስ፣ ከእግዚአብሔር ነቢይ ከእግዚአብሔር ልጅ ኢየሱስ የተማሩት ትምህርት ነው። ምን የሚል ትምህርት ያስተምራል? በማቴዎስ ወንጌል ላይ ቁጥር 6 ላይ ልትጠሙትና ልትራቡት የሚገባው ነገር ቢኖር በሕይወት ዘመናችሁ አንድ ነገር ነው። እንደ ክርስቲያን፣ እንደ ደቀ መዛሙር፣ እንደ ሐዋርያ፣ እንደ ክርስቲያን whatever፣ እንደ እግዚአብሔር ልጆች ጥማታችሁ ሊሆን የሚገባው የእግዚአብሔርን ጽድቅ ነው። ረሃባችሁም ሊሆን የሚገባው የእግዚአብሔርን ጽድቅ ነው። ለምን ቢባል ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና ይላል። ስለ ጥጋብ ያወራል፣ ስለ መጥገብ፣ ስለ መርካት ያወራል። እዚህ ጋር ጌታ ኢየሱስ ለእንደዚህ አይነት ሰዎች ጽድቁን ለሚራቡ ሌላ ነገር ምድራዊ ነገር ሳምንት እናይ እንደነበረው ሳይሆን የእግዚአብሔርን ጽድቅ በማቴዎስም ወንጌል እንዲሁ ምዕራፍ 3 ቁጥር 16 ወይም 36 ላይ እንዲህ ይላል፣ አስቀድማችሁ መንግስትና ጽድቁን እሹ ሌላው ሁሉ ምን ይሆናል ይላል፣ ይጨመራል የሚል ቃል አለ። በማቴዎስ እዚሁ ማቴዎስ ምዕራፍ 6 ቁጥር 33 ላይ አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ ይህም ሁሉ ይጨመርላችኋል ይላል። ክብር ለኢየሱስ ይሁን። እዚህ ጋር ኢየሱስ አስምሮ ታላቅ የሆነ ለቀሪ ዘመናቸው ክርስትናቸውን ይዞ ሊያሻግር የሚችል ታላቅ ምክር፣ ታላቅ አስተምሮ ያስተምራል። ምን እያለ? ተጠሙ። እውነተኛ ጥማትና እውነተኛ ረሃብ ጽድቅን፣ የእግዚአብሔርን ጽድቅ መራብ ነው፣ መጠማት ነው። በሌላ ነገር ስትራቡና ስትጠሙ አትያዙ፣ አትገኙ። ይልቁኑ ከእግዚአብሔር ዘንድ ዋጋ የሚያስገኘውን በረከትን፣ መልስን የሚያስገኘውን እርካታ የሚያስገኘው ነገር ጽድቅን መጠማት ነው እያለ ይናገራል። ክብር ለኢየሱስ ይሁን። ዛሬ አንድን ሰው በብሉይ ኪዳን ላይ አንስተን እንድንመለከት እፈልጋለሁ። በዘፍጥረት ምዕራፍ 32 ላይ ሁላችንም የምናውቀው የአብርሃም የይስሐቅ ያዕቆብ አምላክ ተብሎ እግዚአብሔር ይታወቃል። የቃል ኪዳን አምላክ የአብርሃም ልጅ ይስሐቅ ነው። የይስሐቅ ልጅ ደግሞ ያዕቆብ ነው እና በያዕቆብን ታሪክ ስንመለከት በመጽሐፍ ቅዱሳችን ላይ ዛሬ ከሱ ሕይወት እስቲ አንድ ነገር እንድንማር፣ እውነተኛ ጥማት፣ እውነተኛ ረሃብ ላይ ሲደረስ ምን ያህል የእግዚአብሔር እውነተኛ እርካታ እንደሚያመጣ ከኢዮብ ከዚህ ከያዕቆብ ሕይወት ላይ እንድንማር ፈልጌ ነው። ሰሞኑን ስዘጋጅ ወደ ልቤ የመጣው ይሄ ክፍል ነው። ሁላችንም እንደምናውቀው በዘፍጥረት ላይ ምዕራፍ 32 ላይ ያለው ቃል እሱ ላይ ነው የምናገረው። ያዕቆብ እግዚአብሔር አምላክ ያልሰጠውን በረከት ሰዋዊ ምክር ከእናቱ ጋር ተመካክረው፣ ብዙ ክፍሉን አልነካውም፣ ይህ ታሪኩ በብዛት የሚታወቅ ስለሆነ፣ ነገር ግን እግዚአብሔራዊ ያልሆነ ጽድቅን ያልሆነ ጥማትና ረሃብ፣ እውነተኛ ያልሆነ ረሃብና ጥማት በሕይወት ውስጥ ገብቶ ሕይወቱን እንዴት እንደ miserable እንዳደረገው እግዚአብሔር ቃል ያስተምረናል። ዛሬ ለእኛም ምሳሌ ይሆናል ብዬ አስባለሁ። በዘፍጥረት ምዕራፍ 32 ላይ ያለውን ቃል ነው የምፈልገው። በዚህ ከ21 በኋላ ያለው ያዕቆብ እንግዲህ እንደምናውቀው በአባቱ ፊት በይስሐቅ ፊት ገብቶ እግዚአብሔራዊ ያልሆነ እኔ ኤሳው ነኝ ብሎ ራሱን ለውጦ፣ በሌላ አባባል በዚህ ምድር በታክቲክ በተሞላበት ሰውኛ በሆነ አሰራር፣ ዛሬም እንደ ክርስቲያን በአገልግሎት ሊሆን ይችላል፣ በእግዚአብሔር ቤት በምንኖርበት ስራ ቦታ ይሆናል፣ ከተማ ይሆናል። ሰዋዊ የሆነ ብልጣበልጥነት መጨረሻ ዋጋ ያስከፍላል። እውነተኛ የእግዚአብሔርን ጽድቅ መራብና መጠማት ግን ትክክለኛውን እርካታ ያመጣል፣ መልስ ያመጣል፣ ክብር ያመጣል። ምክንያቱም ብፁዓን ናቸው የሚጠሙ፣ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ምክንያቱም ይጠግባሉና የሚለው ቃል ላይ መያዝ አለብን። እውነተኛው በረከት፣ እውነተኛው blessing፣ እውነተኛው ክብር ያለው እግዚአብሔርን ጽድቅ ስንጠማ ነው። ያዕቆብ ግን ከዛ ሲጎል እናያለን። ከእናቱ ጋር ተማክሮ ከወንድሙ ከኤሳው የብኩርናን በረከት ሲቀበል ተቀበለ፣ ወሰደ፣ ተሳካለት፣ ሆነለት። ነገር ግን እሱ የእግዚአብሔር ጽድቅ አይደለም፣ ውሸት ነው፣ ኃጢአት ነው፣ ማታለል ነው። ያዕቆብ ማለት ስሙ ራሱ አታላይ። ኢየሱስ ጌታ። ያዕቆብ ያንተን አይደለም፣ አንተ የበረከት ክብር ለሱ ይሁን። ኢየሱስ ጌታ ነው። ወንድም ያዕቆብን በዚህ ቦታ አለ። ክብር ለሱ ይሁን። እና ያዕቆብን ስናይ ታሪኩን ይሄ ያገኘው ነገር ማግኘቱን አገኘ። ግን 20 ዓመት ሙሉ ወንድሙ ኤሳው ተቆጣ። ሁልጊዜ ሰዋዊነት፣ ስጋዊነት ያለበት ቴክኒካዊ የሆነ ነገር ወገኖቼ ለጊዜው እርካታ ሊመስል፣ ስኬት ሊመስል ይችላል። ነገር ግን ስደትን፣ ጭንቀትን ያመጣል። መጽሐፍ ሲናገር ያዕቆብን ወንድሙ ኤሳው ሊገለው ተከተለው፣ ተነሳበት፣ ያዕቆብም ተሰደደ ይላል መጽሐፍ ቅዱስ። ዘመኑን ሁሉ በፍርሃት በድንጋጤ ውስጥ ሆኖ እግዚአብሔራዊ ያልሆነው በረከት፣ እግዚአብሔር ያልሆነ በረከት ጥማት፣ በእግዚአብሔራዊ ባልሆነ እውነተኛ ባልሆነ ጥማትና ረሃብ የሚመጣ የትኛውም ስኬት እና ነገር መጨረሻው ወገኖች እግዚአብሔር ይርዳን። ሃሌሉያ። ይሄን ክፍል ስማር ሳጠና ለዛሬ በጣም ባረክ ነበር። ብዙ ነገር እማር ነበር። ብዙ ነገር በእውነት ከዚህ ውስጥ ከእግዚአብሔር ቃል ውስጥ ልንማር ግድ ነው። ይሄ ታሪክ ተረት ተረት አይደለም፣ እውነት ነው የተጻፈልን። ያዕቆብ እንግዲህ እንደምናየው 20 ዓመት ተሰደደ፣ ከወንድሙ ሸሽ። እግዚአብሔር ግን ምሕረቱ ለዘላለም ስለሆነ ምሕረትና ቸርነቱን እያደረገ ዳዊት እንደሚል ምሕረትና ቸርነት በሕይወቴ ዘመን ሁሉ ይከተሉኛል። የእግዚአብሔር ምሕረት ይከተለዋል። ግን ያዕቆብ ማንነቱ የወሰደው ነገር እግዚአብሔርን አላስደሰተውም። አባቱን ቢያታልልም እግዚአብሔርን ማታለል አይቻልም። በዚህ ዘመን በምድራዊ ነገር የምናደርገው ማታለል እግዚአብሔር ፊት ግን ውርደት ነው። ጽድቅን የሚጠሙና የሚራቡ ብፁዓን ናቸው ይጠግባሉና ይላል። ክብር ለኢየሱስ ሲሆን ይሄንን የተራራ ትምህርት ኢየሱስ አሕዛብ ሰብስቦ አስተማረ አይልም። ተከታዮቹን ደቀ መዛሙርቶቹን ታላቅ great ታላቁ አስተምሮት ይባላል በመጽሐፍ ቅዱስ። ከእግዚአብሔር የምንማረው ትምህርት በዘመናችን ሁሉ ታላቅ መሆን አለበት። ትልቅ ነገር የሚያመጣ በሕይወታችን ላይ ትልቅ impact የሚያመጣ መሆን አለበት። ኢየሱስ ያድናል። ያዕቆብ ግን ተቅበዘበዘ፣ ሄደ ወደ አጎቱ ወደ ላባ ዘመድ ቤት ተሰደደ። እናቱ ሽሽ አለችው። ይሄ ሁሉ የሆነው ግን እውነተኛ ጥማት እውነተኛ ረሃብ ባልሆነ የተገኘ በረከት ስኬት ነው፣ ድል ነው፣ fake ነው፣ artificial ነው። ተሰቃየ፣ 20 ዓመት ቆየ። እና አሁን የምፈልገው እሱ ነው። ዛሬ እውነተኛ ጥማትና እውነተኛ ረሃብ ላይ ስንመጣ ግን ያ ሁሉ ያለፍነው ዘመን፣ ምክንያቱም መጽሐፍ ሲናገር ከ20 ዓመት በኋላ ያዕቆብ ከላባ ካጎቱ ቤት እግዚአብሔር በታላቅ ማንነት በጽድቅ ፈርዶ አጎቱ ሲጨቁነው ደሞዙን እንደሚገባ ሳይሰጠው ቢቀር እግዚአብሔር ግን በጽድቅ እየፈረደ ገንዘቡን ሰጠው፣ ንብረቱን አሰጥቶት፣ ደሞዙን አሰጥቶት ወደ አባቱ ቤት ሊመለስ ተነሳ። ወደ አባቴ ቤት ሄዳለሁ አለ። እግዚአብሔር ወደ ልቦናችን ይመልሰን፣ ወደ ማስተዋል ያምጣ። ተነሳ፣ አንድ ሆኜ ወጣሁ፣ አሁን ግን የሁለት ክፍል ሰራዊት ነኝ አለ። አዎ በምድራዊ ነገር በብልጣብልጥነት በተደረገ ነገር ስኬት ሊደረግ ይችላል። ልንበዛ እንችላለን፣ ብዙ ነገር ልናፈራ እንችላለን። ግን ሰላም የለውም። ያዕቆብ ግን ኮሽ ባለ ቁጥር ይላል 20 ዓመት ሙሉ ወንድም የመጣብኝ ብሎ ዘመኑ ሲሳቀቅ ኖረ ይላል መጽሐፍ ቅዱስ። ሲጀመር የወሰደው መጀመር የተራበው ረሃብና የተጠማው ጥማት ትክክል አልነበረም። ዘመኑን ሁሉ ያዕቆብ ተኝቶም ተቀምጦም ይመስለኛል ይፈራ ነበር፣ ይጨነቅ ነበር። ወንድሙ መጥቶ ኤሳው ይገለኛል እያለ። ግን እዚህ ምዕራፍ 32 ላይ ዛሬ የምናየው እንድናየው የፈለግኩት ይሄ ነው። በዚያም ሌሊት ተነሳ፣ ሁለት ሚስቶቹን ሁለቱም ባሪያዎቹን 11ዱንም ልጆቹን ወስዶ ያዕቆብን ወንዝ ተሻገረ፣ ወሰዳቸው፣ ወንዙንም አሻገረ፣ ከብቱንም ሁሉ አሻገረ። ያዕቆብ ግን ለብቻው ቀረ። አንድ ሰው እስከ ንጋት ድረስ ይታገለው ነበር። እንዳላሸንፈውም ባየ ጊዜ የጭኑን ሹልዳ ነካው። ያዕቆብም የጭኑን ሹልዳ ሲታገል ደነዘዘ። እንዲህም አለው፣ ሊነጋ አቅላልቷልና ልቀቀኝ። እርሱም ካልባረከኝ አልለቅምህም አለው። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለ። ሃሌሉያ። እውነተኛ ጥማት ውስጥ ገባ። ከ20 ዓመት በኋላ ያዕቆብ እውነተኛ ጥማትና እውነተኛ ረሃብ ውስጥ ገባ። ኢየሱስ ያድናል። ስሜ ያዕቆብ ነው፣ ኤሳው አይደለም፣ ያዕቆብ ነኝ አለ። ክብር ለእግዚአብሔር ልጅ ለኢየሱስ ይሁን። እርሱም ያዕቆብ ነኝ አለ። እንግዲህ ወዲህ ስምህ እስራኤል ይባላል እንጂ ያዕቆብ አይባልም፣ ከእግዚአብሔርም ከሰውም ጋር ታግለህ አሸንፈሃልና። ያዕቆብም ስምህን ንገረኝ ብሎ ጠየቀው። እርሱም ስሜን ለምን ትጠይቃለህ አለው። በዚያም ስፍራ ባረከው። ያዕቆብም እግዚአብሔርን ፊት ለፊት አየሁ፣ ሰውነቴም ድና ቀረች። ያን ቦታ ስም ጴንኤል ብሎ ጠራው። ጴንኤልንም ሲያልፍ ፀሐይ ወጣችበት፣ እርሱም በጭኑ ምክንያት ያነክስ ነበር። ያን ስፍራ ጴንኤል ብሎ ጠራው። ጴንኤልንም ሲሻገር ፀሐይ ወጣችበት። ሌሊቱ አለፈ።
እውነተኛው የእግዚአብሔር የጽድቅ ብርሃን በሕይወቱ ላይ በራ። ምክንያቱም እዚህ ክፍል ላይ የምናየው ዛሬ መልእክት ይሄ ነው። 20 ዓመትም ምንም ሊፈጅ ይሆናል። በአእምሮና በሰዋዊነት የሄድንበት ዘመን በቅቶ እግዚአብሔር ልቦና ይስጠን። እውነተኛ ጥማት፣ እውነተኛ ረሃብ፣ የጽድቅ ረሃብ፣ የጽድቅ ጥማት፣ እግዚአብሔርን ጽድቅ የምንራብ የምንጠማ ያድርገን። ሕይወቱ 360 ዲግሪ ተለወጠ። ያዕቆብ በቃኝ አለ። አሁንስ ተጠምቻለሁ፣ አሁን በቃኝ፣ እኔ ስሜ ያዕቆብ ነው አለ። ሃሌሉያ። እግዚአብሔርም ስምህን የእግዚአብሔርን መልአክ ስምህ እንግዲህ ከዚህ በኋላ ራሱ ኢየሱስ እንደሆነ ይነገራል። በብሉይ ኪዳን ላይ መልአክ እየመሰለ የሚገለጠው ኢየሱስ ነው። ኢየሱስ ያድናል። ለዋጩ ኢየሱስ ተገለጠና አዎ ዛሬ እውነተኛ ጥማት እውነተኛ ራብ ሆኖልሃል። እንግዲህ ስምህ ተቀይሯል። ከዚህ በኋላ ያዕቆብ አትባልም፣ አጭበርባሪ አትባልም። ያ ሁሉ ይሄ ነው ጥጋብ፣ እውነተኛ ጥጋብ። ከዛ በኋላ ክፍሉን ስንመለከተው ያዕቆብም ወደ ወንድሙ ኤሳው ይገለኛል ብሎ የፈራው እግዚአብሔር ኤሳው እንዳይነካው የኤሳውን ልብ ነካ። ኤሳው እጁን ዘርግቶ፣ ክፍሉን አንብቡት፣ እኔ እሱ ላይ ብዙ አልመጣም። ግን ወደ እውነተኛ ጥማት፣ ወደ እውነተኛ ራብ፣ ወደ እግዚአብሔር ጽድቅ ረሃብና ጥማት ስንመጣ እግዚአብሔር ታሪክን ለአንዴና ለዘላለም ይቀይራል። እውነተኛው ጥጋብ ይመጣል። ኢዮብ ማነው ያዕቆብ ከዚህ በኋላ ታሪኩ ወንድሙ አቅፎ ተቀበለው። ከዚህ በላይ በሰላም መኖር ጀመር። ትናንትና ሲጨነቅበት ሲበረግግበት የነበረው ህይወት ተለወጠ። አሁን እውነተኛው ጥጋብ የእግዚአብሔር የሆነ ህይወት በህይወቱ ጀመረ። ጴኔል ብሎ ሰየመው ይላል ያን ስፍራ። ጴኔል የሚለው ትርጉም የእግዚአብሔር ራእይ የሚል ሐሳብ አለው በግሪክ። ባለ ራእይ ሆነ፣ ራእይ ተቀበለ። እግዚአብሔር በራእይ ሞላ። የእስራኤል አባት አደረገው። ሃሌሉያ! አምላካችን እግዚአብሔር ይርዳን። ክብር ለኢየሱስ ሲሆን ስማችን ማን ነው? እውነተኛ ማንነት ይዘን፣ እውነተኛ ማንነት ደግሞ እውነተኛ የእግዚአብሔርን ጽድቅ መራብና መጠማት ነው። በሰዋዊ የተደረገ ነገር እግዚአብሔር ይጠየፈዋል። አመፅን ጠላ፣ ጽድቅን ወደድክ። እግዚአብሔርም ስለዚህ ከወንድሞች መካከል ራስን በዘይት ቀባ። ባለፈው ምና የነበረው ሐሳብ ይሄ ነው። እውነት ጽድቅን መውደድ አመፅን በመጥላት በሚለው ክፍል አስተምሬያለሁ። አሁን ደግሞ የምናየው እውነተኛ ጥማትና እውነተኛ ራብ። የያዕቆብ ሕይወት ተቀየረ፣ ፈጽሞ ሰላም አገኘ። ትናንት የሚቅበዘበዘው ሰው ግን 20 ዓመት የሄደው ጉዞ ዜሮ እንደሆነ ድንገት ገባው። ከ20 ዓመት በኋላ እግዚአብሔር ወደ ልቡ መለሰው። እውነተኛው የእግዚአብሔርን ነገር ለመመራብ ለመጠማት፣ እውነተኛውን መለኮታዊ የሆነ እግዚአብሔራዊ የሆነ በረከት ለመቀበል ተዘጋጀ፣ ተጠማ፣ ተራበ በጴኔል ላይ። እግዚአብሔርም ሕይወቱን ስሙን ቀየረው። ስም መቀየር የሚለው ሐሳብ እስራኤል ብሎ የነገድ አባት፣ የትውልድ አባት፣ እስከዛ ድረስ እስራኤል አይባልም ነበር፣ አላለውም። እግዚአብሔር ሊለው አልቻለም። ይሄ ትልቅ በረከት ነው፣ የስም መቀየር። እግዚአብሔር ስማችን የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንዳደረገ ተመልከቱ መጽሐፍ ቅዱስ። ኢየሱስ ያድናል። ዛሬ እግዚአብሔር ይህን ቪዲዮ ለምንመለከት እውነተኛ ጥማትና እውነተኛ ራባችን የእግዚአብሔር ጽድቅ ይሁን። የሄድንበትን ዘመን የሄድነውን ዘመናችንን እናስተውል። በምን አይነት ጥማት ውስጥና ራብ ውስጥ ነበር? ዓለም እያሸወደችን ሲጀመር ያዕቆብና እናቱ ተማከሩ። ምንም አይጠቅምም እግዚአብሔር የሌለበት ነገር፣ እግዚአብሔር ያለበት ነገር ግን እሱ ይበልጣል። 20 ዓመት ከንቱ ነው። ወደኋላ ዞር ብለን ስናይ 20 ዓመት ያዕቆብ ይኖር የነበረው እግዚአብሔር በምሕረቱ በቸርነቱ ግን ምንም ቢሆን በበደላችንና ኃጢአታችን ይቅር ሊለን የታመነና ጻድቅ ነው ይላል መጽሐፍ ቅዱስ። ሃሌሉያ። ያ ማለት ግን እግዚአብሔርን እየደፈረን፣ እግዚአብሔርን እያጭበረበርን፣ በምድር ላይ እያጭበረበርን የራሳችንን ክብርና ዝና እየወደድን ልንኖር አይገባም። ሁሌ መጽሐፉ ይህን መልእክት የማስርበት የምነሳበት የፊልጵስዩስ ምዕራፍ 1 ቁጥር 3 ላይ ሐዋርያው ጳውሎስ ፊልጵስዩስ ውስጥ ታስሮ እስር ቤት ሆኖ በሐዋርያት ሥራ 16 ላይ እናያለን ለምን ጳውሎስ እንደታሰረ። ጳውሎስና ሲላስ የእግዚአብሔርን ነገር ስለገለጡ፣ በእነሱ የጽድቅ ሕይወት ተገልጦ በዛ ዘመን የነበረው ስለኮነነ በእስር ቤት ተጣሉ፣ ተደበደቡ። ጳውሎስ እስር ቤት ተቀምጦ ፊልጵስዩስ ከተማ ውስጥ እስር ቤትም ሆኖ እግሮቹ ታስረው በብረት፣ መንፈሱ ግን የተነቃቃ ነው። ታላቅ መልእክት ይጽፋል። ልክ ኢየሱስ እዚህ በተራራው ስብከት ላይ ደቀ መዛሙርቶች ጽድቅን ተራቡ፣ ተጠሙ፣ ትጠግባላችሁ እያለ እንደሚል ጳውሎስም ለፊልጵስዩስ ከተማ ነዋሪዎችና አማኞች ድንቅ የሆነ letter ይጽፋል። ያ ክፍል በጣም ልቤን ይነካዋል። ቁጥር 9ና 11 ላይ ለእግዚአብሔር ክብርና ምስጋና፣ ሃሌሉያ፣ በክርስቶስ ኢየሱስ የሆነውን የጽድቅን ፍሬ እያፈራችሁ ለመጨረሻው ቀን የተጠበቃችሁ ትሆኑ ዘንድ አለ። ሃሌሉያ። እውነተኛውን የጽድቅ ፍሬ፣ እውነተኛውን ጽድቅ እየተራባችሁ እየተጠማችሁ፣ እሱ ደግሞ ለእግዚአብሔር ክብርና ምስጋና የሚሆን ፍሬ እያመጣ የተጠበቃችሁ ትሆኑ ዘንድ ይሄን እመክራችኋለሁ፣ ይሄንን አስተምራችኋለሁ። ዛሬ መልእክት ይሄ ነው፣ አስተምሮት ይሄ ነው፣ ጸሎት ይሄ ነው ስለ እናንተ። እግዚአብሔር ልባችንን ይመልስ፣ አእምሮን ይስጠን ወደ እውነተኛው ጥማት። ብዙ ያለፍነው ነገር በዚህ ዘመን ሐዋርያ፣ ፓስተር፣ ነቢይ መባሉ እሱ አይደለም ቁም ነገሩ። ትልልቅ luxury መኪና መንዳት ያ አይደለም ቁም ነገሩ። እሱ ነበረው ያዕቆብ። እዚህ ውስጥ ስናይ 20 ዓመት ሲኖር አግኝቶታል፣ ሆኖለታል። ልጅ ወልዷል፣ ሚስት አግብቷል። በሰዋዊ ነገር ባለገንዘብ ባለጠጋ ሆኗል፣ ተባርኳል። ግን 20 ዓመት የተጓዘው ከንቱ ጥጋብ እግዚአብሔራዊ ያልሆነ ነው። ወደ እግዚአብሔር ወደ ሆነው ግን ሲመጣ ስሙ ተቀየረ፣ እስራኤል ተባለ። ሃሌሉያ! ኢየሱስ ያድናል። ክብር ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ለምን ይጠግባሉና። እውነተኛ መንፈሳዊ ስጋዊ ጥጋብ እንድናገኝ እንደ ያዕቆብ ከሄድንበት ረጅም ዘመን ጊዜ በአገልግሎት ይሁን በኑሯችን ይሁን በየትኛውም አቅጣጫ መንቃት ይሆንልን የእግዚአብሔርን ነገር መጠማት። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ጌታ ይባርክ። ያዕቆብ፣ መልእክቴን ጨርሻለሁ። ተባረክ።